በትምህርት ሚኒስቴር አስተባባሪነት ባለፉት 2 ወራት እኛ ለእኛ የኢትዮጵያን ወጣት በጎ ፈቃደኞች መርሃ ግብር በተጠናቀቀው የትምህርት ዘመን በተለያዩ የሀገራችን አካባቢዎች በተከሰቱ ግጭቶችና የተፈጥሮ አደጋዎች ከመኖሪያና ከትምህርት ገበታቸው ተፈናቅለው ለነበሩ ተማሪዎች የአልባሳትና የትምህርት መርጃ ቁሳቁሶችን የማሰባሰብ ስራ ተሰርቷል።
እኛ ለእኛ initiative ይህን ክረምት ነው የጀመርነው። ያው initiative ኣችን በተለያዩ አጋጣሚዎች በልዩ ልዩ ምክንያቶች የትምህርታቸውን ላቋረጡ ልጆች ለእነሱ የሚሆን የትምህርት መሳሪያዎችን ማቅረብ ነው ያሰብነው። በዚህ አላማችን የነበረው ያው እንደ አንድ አላማ ማለት ነው።
በተፈጥሮና በሰው ሰራሽ አደጋዎች ብዙ ችግሮች አስተናግዳለች ይህች ሀገርና ችግሩም የተፈጠረው በእኛው ነው፣ መፍትሄውም እኛው ነን መሆን ያለብን በሚል የተነሳ ነው ይህ initiative create የተደረገው ማለት ነው።
ወጣቶቹ ምንም እንኳን እነሱም ተማሪዎች ቢሆኑም ትርፍ ጊዜያቸውን ወገኖቻቸውን ለመርዳት የተለያዩ የትምህርት መርጃ መሳሪያዎችን ከማሰባሰብ ባሻገር በትምህርት መሳሪያዎች ማምረቻ ድርጅት ውስጥም ከ180 ሺህ በላይ ደብተር ማምረት ችለዋል። በአጠቃላይም 34.2 ሚሊዮን ብር በላይ ግምት ያለው አልባሳትና የትምህርት መርጃ መሳሪያዎችን ድጋፍ አድርገዋል።
የ resource mobilization ስራ የተሰራው ለትምህርት መርጃ ቁሳቁስ የሚባሉትን ለምሳሌ ደብተር፣ እርሳስ፣ እስክሪብቶ including መቅረጫም ላጲስንም ጭምር በማሰባሰብ እንዲሁም በማምረትም ጭምር ነበረ እስካሁን ድረስ ስራዎች ሲሰሩ የነበሩት።
እኛም በአቅማችን ሰብስበናልም plus ደግሞ produce ንም አድርገናል። ያው ነጭ ወረቀቶችን አግኝተን produce አድርገናል። Produce ያደረግናቸው እኛ ራሳችን እዚሁ ፋብሪካ ውስጥ produce ያደረግናቸው ደብተሮች አሉ። እነዛም በርካታ ደብተሮች produce አድርገን ነው የምንልካቸው። እኚህ ደብተሮች የተሰሩት በበጎ ፈቃደኞቻችን ነው። በእኛ በጎ ፈቃደኞች አስተባብረን ደብተሮቻችንን ሰርተናል ማለት ነው።
በበጎ ፍቃድ አገልግሎቱ ከደስታ ባሻገር ማህበራዊ ትስስራቸውን እንዳሰፉ የሚገልጹት ወጣቶቹ ሌሎች ወጣቶችም የበጎ ፍቃድ አገልግሎት እንዲሰጡ ጥሪ አቅርበዋል።
እስከ ዛሬ ባሳለፍነው ነገር ብዙ ወጣቶች ተነሳስተውልናል። እንዲሁም ደግሞ በተቻለ መጠን ለነሱ የምንችለውን ያህል አሰባስበንላቸዋል። ይህ ለኛ ከመጠን በላይ እርካታ ነው። ያው እንግዲህ የእኛም ወንድሞች እህቶች ሲማሩ ማየት፣ እኛም ተምረን እየተማርን ነው፣ እነሱም ሲማሩ ማየት የሚያስደስት ነገር ነው።
እንደዚህ አይነት በጎ ስራዎችን ስትሰራ የመጀመሪያው ነገር ምንድን ነው የሚሆነው? የመጀመሪያው ነገር ማህበራዊ ትስስርህን ታሰፋለህ። በዚህ ስራ ከብዙ ሰዎች ጋር ተገናኝተናልም፣ ማህበራዊ መስተጋብራችንንም ሰፍቷል። የመጀመሪያው ነገር ይሄ ነው። ሁለተኛ ነገር ደግሞ ያው ጊዜያችንን በአግባቡ መጠቀም ነው። ወጣቱ በጣም ሰፊ ጊዜ አለው። ሰፊ ጊዜውን ደግሞ በእንደዚህ አይነት በጎ ስራዎች ቢያሳልፍ ብለን እኛም እንመክራለን። እኛ ይህን ያሳለፍን ልጆች ማለት ነው።
እዛው ደግሞ እነሱ አካባቢ ያሉት በዚህ ተነሳስተው ለወንድሞቻቸው ለእህቶቻቸው የሚችሉትን ያህል እንዲያደርጉ እንፈልጋለን። እቺ እንደ መነሳሻም እንድታገለግላቸውም እንፈልጋለን።
ይህን የበጎ ፍቃድ አገልግሎት በበላይነት ሲመሩት የነበሩት የትምህርት ሚኒስቴር ሚኒስትር ዴኤታ የሆኑት ወይዘሮ ጽዮን ተክሉም ክረምቱን የማምረቻ ቦታ በመስጠትና ሙያዊ እገዛ በማድረግ ድጋፍ ላደረጉት የትምህርት መሳሪያዎች ማምረቻ ድርጅት አባላትና በጎ ፍቃድ አገልግሎቱን ሲመሩት ለነበሩ ወጣቶች ምስጋናቸውን አቅርበዋል።
በ2 ወራት ውስጥ ከ300 በላይ የሚሆኑ በጎ ፈቃደኞች በበጎነት ተግባር ላይ ሲያከናውኑ የቆዩት ነገር ለእኔ በተለይ በዚህ በህይወት ክህሎት ለሀገር አስተዋጽኦ ማድረግ ማካፈል በሰፊው ልምድ አግኝተዋል ብዬ አስባለሁኝ። ስለዚህ ስብዕናንም ገንብተናል ማለት ነው። በዚህ ጊዜ እነኚህ ወጣቶች ለትምህርት ሚኒስቴር የማይተካ ስጦታን ሰጥተዋል። ስለዚህ 300ዎቹንም በላቅ ባለ ጭብጨባ እንድታመሰግኑልኝ።